ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ዛሬ እንግዲህ በዕለተ እሁድ ምሽት ዳግም ተገናኝተናል። በትናንትናው ዕለት የቀጥታም ስርጭትም ነበረ፣ እንዲሁም መረጃ በቀን ስርጭታችን አስተላልፈንላችሁ ነበረ። ዛሬም እንግዲህ መረጃዎች ስላሉ መስመር ላይ ከፓስተር አለማየሁ ነሙ ጋር ተገናኝተናል። መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። መስመር ላይ ፓስተር አለማየሁ ይገኛል። የዓለማችን ወቅታዊ ጉዳዮች እጅጉኑ ተለዋዋጭ ስለሆኑ መረጃ ደግሞ ቶሎ ቶሎ ወደ እናንተ ለማድረስ እንዲመቸን እንግዲህ በየቀኑ በእንደዚህ አይነት መልኩ ወደ እናንተ እየደረስን እንገኛለን። መረጃዎችን ደግሞ እያጠናከረልን ይዞልን የሚመጣልን ወንድማችን ፓስተር አለማየሁ ነሙ ነው። ትላንትና የተከሰተ ክስተትን ለእናንተ ዘግበን ነበረ። ከትላንት ወዲያም እንደዚሁ። ዛሬ ደግሞ ፓስተር ይዞልን የመጣ ወሳኝ መረጃ አለ። ምንድን ነው የሚለውን ከዚህ ሰላምታ በኋላ ተመልሰን እንመጣለን። እንዴት አመሸ ፓስተር? ሰላም ላንተ ይሁን።
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ዛሬ ቀን ውሎ ጥሩ ነበረ።
ቆንጆ ነው፣ እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። እንግዲህ ለአድማጮቻችን መረጃ ለማቀበል ያው መስመር ላይ ተገናኝተናል። ምን ይሆን መረጃ?
ከጥቂት ጊዜ ወዲህ በዓለም ላይ ከዚህ በፊት ታይቶ በማይታወቅ ሁኔታ በተፈጥሮ አደጋዎች እየተባባሱ መጥተዋል። የሚያስደነግጡ ክስተቶች ናቸው እየተከሰቱ ያሉት። አንዳንዶችም በዓለም ፍጥረት በጆሮአችንም ሰምተን በዓይናችንም አይተን የማናውቃቸው ክስተቶች ናቸው እየተከሰቱ ያሉት። በተለይም ደግሞ እንግዲህ በትናንትና ተትናንት ወዲያ ላይ በህንድ የተከሰተው ነገር ዓለምን አስደነግጧል፣ አስገርሟልም። እኔ ሰምቼ አላቅም። የደመና ፍንዳታ የሚባል ነገር ደመና በዚህ በካሽሚር ግዛት ነው በአብዛኛው የተከሰተው። በካሽሚር ግዛት ሆኖ በተለያየ ቦታ ከፍተኛ የሆነ አስደንጋጭ የሆነ የደመና ፍንዳታ ተከስቶ በዚህ የደመና ፍንዳታ ምክንያት ጎርፍ፣ የመሬት መንሸራተት፣ መሰንጠቅ ተከስቷል። አንዳንድ ቦታ መንደሮችን ተሸክሞ ሲሄድ ታይቷል። እና በጣም ከባድ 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 ነገር ነው።
እንዲህ አይነት ነገር ተሰምቶም አይታወቅም።
ምንም እኔ ሰምቼም አላቅም። የደመና ፍንዳታ እና ሳይንቲስቶች ሊከሰት የሚችል ነው ያሉት። እነሱ ያሉት ምክንያት የሰጡት ምንድን ነው? በዓለም ላይ ሙቀት ከመብዛት የተነሳ የሙቀት ግፊት ወደ ላይ በሚወጣበት ሰዓት የደመና ክምችቱ high በመሆን እንደዚህ አይነት ክስተቶች ይከሰታል። ስለዚህ እንደዚህ አይነት ክስተቶች በሚከሰቱበት ሰዓት ከ100 ሚሊ ሜትር በላይ ዝናብ በአንዴ ሊወርድና ጎርፍና የመሬት መንሸራተት ሊከሰት ይችላል ነው የሚሉት። እንግዲህ ይሄ እኔ እንደዛ አይመስለኝም፣ ይቅርታ አድርግልኝና በመጨረሻው ዘመን በሰማያት ላይ የተለያዩ ምልክቶች እንደሚታዩ መጽሐፍ ቅዱስ ስለሚናገር ያ ክስተት ነው ብዬ ነው ማስበውና እንደዚሁ ደግሞ አሜሪካ አንድ ግዛት ውስጥ ተከታታይ የመብረቅ ክስተት ባለማቋረጥ
ኦክላሆማ ይመስለኛል።
ድንጋጤ የሚፈጥር የመብረቅ ክስተት ተከስቷል።
ያልተቋረጠ ለረጅም ደቂቃ ይመስለኛል። እሱ ነው ትንሽ ለየት የሚያደርገው።
አው ብልጭታው ራሱ በጣም የሚያስፈራ ይመስላል። እንዲህ ቀጥታ የሚወርድ አይነት የእሳት መልክ ያለው ብልጭታ ነው። በጣም አስፈሪ ነገር ነው። እንደዚህ አይነት ምልክቶች ከዚህ በፊት ታይተው የማይታወቁ ናቸው። እንግዲህ በካሽሚር ግዛት በተለያዩ ስፍራዎች ላይ ይሄ ክስተት ተከስቷል። ይህ በመከሰቱ ከ100 ሰዎች በላይ ሕይወት አልፏል። ይሄ እንደው ገና ያልተደረሰበት ነው።
የሚገርም ነው።
ወደ መንደሮች ወደዛ አልተጠጋም። ብዙ የመሬት መናድና ጎርፎች ስለደረሱ ከዚህም በላይ ቁጥሩ ሊቀጥል ሊብስ ይችላል። እንግዲህ ከዚህ ባሻገር ደግሞ ደቡብ አውሮፓ ከፍተኛ የሆነ አገሪቶችን ሊያወድማት ነው በሚያስፈራ ሁኔታ የእሳት ቃጠሎ ተነስቷል። በተለይ ደግሞ በከፍተኛ ሁኔታ ያለው በአልባኒያ ነው። ከፍተኛ የሰደድ እሳት ነው የተከሰተው። ከ20 ሄክታር በላይ square ኪሎ ካሬ ሜትር ውድመት አድርሷል። እንደዚሁም በፈረንሳይ ደግሞ በከፍተኛ ሙቀት የተነሳው የሰደድ እሳት በመነሳቱ በግሪም ሚሊን የሚገኘውን የኒኩለር ጣቢያ ተዘግቷል። አዎ ተዘግቷልና እዛ ብቻ አይደለም፣ በግሪክ እንደዚሁ ነው። በስፔን እንደዚሁ ከፍተኛ የሆነ የእሳት ሰደድ ተነስቷል። ትኩሳቱ ማለትም ሙቀቱ ከ43 ዲግሪ በላይ ስላለፈ
ዲግሪ ሴልሺየስ በላይ
አዎ፣ በተለያዩ የአውሮፓ ደቡብ ግዛቶች እኛ ያልዘገብናቸው ጭምር ከፍተኛ የሆነ የእሳት ሰደድ አለ። ምንድን ነው አሁን ላይ ይሄ በደቡብ አውሮፓ እንዳይስፋፋ ተፈርቷል። እንደውም አንዳንድ ከተሞችን እንዳያወድም ተፈርቷል።
ፖርቹጋል ዛሬ ፖርቹጋል እንደዚሁ ስትነድ ነው የዋለችው።
አዎ፣ አሁን ስፔን ላይ ወደ አምስት ሰዎች ከመቅስፈት ነው የሞቱት ነው የሚባለው። አልባንያም እንደዚሁ ቁጥራቸው ትንሽ ይሁን እንጂ የሞቱ ሰዎች አሉ። ፈረንሳይም እንደዚሁ እና ከሙቀቱ የተነሳ ነው የሚባለው። በዓለም ላይ እንደዚህ አይነት ሙቀት ታይቶም ተሰምቶም አይታወቅም ነው የሚሉት ሳይንቲስቶቹ። ሳይንቲስቶቹ አሁን እየተናገሩ ያሉት ተፈጥሮ ከሰው ልጅ በላይ ነው፣
ቁጥጥር ውጭ
ከኛ በላይ ነው፣ ምንም ሊደረግ የማይችል ነው። ስለዚህ ይሄ የዓለም መጥፋት ምልክት ሊሆን ይችላል ብለው አፋቸውን ሞልተው እየተናገሩ ነው ያሉት። አፋቸውን ሞልተው እየተናገሩ ነው ያሉት። እንግዲህ የሰው ልጅ እግዚአብሔር ምድርን ሲሰጠን እንድናበጃት ነው፣ እንድንጠቀማት ነው። እኛ ግን ማበጀት ሳይሆን ወደ ማበላሸቱ የመጣን ይመስለኛል።
እውነት ነው።
ስለዚህ ይሄ ደግሞ በመጨረሻው ዘመን ሲነሳ የሰው ልጅ ራስን ከመውደድ የተነሳ አላግባብ የተፈጥሮን ላይ የሚያደርሰው ጫና ያመጣው ክስተት ነው የሚሉ የመሬት የስነ ምድር ተመራማሪዎችም ተገኝተዋል። ግን በአብዛኞቹ በቃ መሬት አርጅታለች፣ ምድር አርጅታለች፣ አብቅተዋል። ይሄ የዓለም መጨረሻው ምልክት ነው የሚሉ በርክተዋል። እውነትም ደግሞ መጽሐፍ ቅዱስ የሚነግረን ነገር ይሄንኑ ነው። ማቴዎስ 24 ላይ እንደው በየጊዜው ሰብከነዋል፣ አስተምረነዋል። በዚሁ ዩቲዩብ ቻናላችን ወደኋላ ሄደው ማየት ይችላሉ። በተለይ በ live ፕሮግራሞቻችን ላይ ብዙ ጊዜ ተናግረነዋልና አንዱ በምድር ላይ የሚነሳው ክስተት ይሄ ነው። ይሄ ክስተት እስካሁን አሁን በደቡብ አውሮፓ ላይ ወደ 1 ትሪሊየን የሚጠጋ ንብረት ወድሟል ነው የሚባለው።
የሚገርም ነው።
በጣም ከባድ ነው። እስካሁን በእነዚህ በደቡብ በተነሱት ከቱርክ ጀምሮ ግሪክ ሄደክ፣ ስፔን ሄደ፣ አልባኒያ ሄደ፣ ፈረንሳይ ሄደ፣ ቤልጅየም ሄደ።
የሚገርም ነው።
እነዚህን ስታስባቸው አሁን ላይ ያለው ነገር በጣም እጅግ አስጊ ነው እና የሰው ልጅ ሊነቃ ሊያይ ይገባል። አሁን ይህንን ነው እኛ እየተናገርን ያለ ነው። በየጊዜ የምንለፈልፈው ይህንን ነው። ቤተ ክርስቲያን መንቃት አለባት። ሰዓቱ ደርሷል። ድንገት ነው የሚሆነው። ማንም አያውቀውም።
ልክ ነው።
ማንም አያውቀውም።
ይህ አሁን አንዳንድ ነገሮች ቆይ እስቲ የምንላቸው አይደሉም፣ ልንዘጋጅባቸው የሚገቡ ነገሮች ናቸው። ወደ ጽድቅ፣ ወደ እግዚአብሔር ወደ ተጠራንበት ጽድቅ ልንመለስ ያስፈልጋል። ከክፋት ልንሸሽ ያስፈልጋል። መልካምነታችንን የሚያሳጡ ነገሮች ልንርቅ ያስፈልጋል። ቤተ ክርስቲያን ሕዝቧን ማስተማር መቻል አለባት። ለምንድን ነው ሰይጣን የሰውን ልጅ ወደ ጨለማ ለመውሰድ በብርቱ ወጥቷል? ሰው እንዳያስተውል፣ ወደ እግዚአብሔር ፊቱን እንዳይመልስ በምድራዊ ነገር ልቡን አጥፍቶታል። ከዚህ ውስጥ ነው ልንናጠቅ የሚገባው። ቤተ ክርስቲያን ስራዋ ይሄ ስለሆነ፣ ድርሻዋ ይሄ ስለሆነ፣ ኃላፊነቷ ይሄ ስለሆነ አሁን ሰው የሚገባው ምንድን ነው መሰለ? ይህንን የተከሰተውን ነገር ቴሌቪዥን ላይ በቪዲዮ በእንትን ላይ ስትመለከተው፣ በቴሌቪዥን screen ላይ ስትመለከተው እሳቱ ያስፈራል።
በጣም።
አንዳንድ ጊዜ የሲኦል ተምሳሌት ይመስላል። ሰዎች ለዘመናት የለፉበት የደከሙበት ንብረት በሰከንድ በደቂቃዎች ውስጥ ሲወድም ታያለህ።
ልክ ነው።
ስለዚህ ተፈጥሮን ምንም ልታደርገው አትችልም። በአንተ እጅ አይደለም፣ በሳይንቲስት እጅ፣ በመሳሪያ አታስጠብቀው። በእግዚአብሔር እጅ ነው ያለው። ይህንን በእግዚአብሔር እጅ ያለውን ደግሞ ሊመልስ የሚችል እግዚአብሔር ብቻ ነው።
እውነት ነው።
ስለዚህ እንደው እንጸልይ፣ እንመለስ። ይብቃ ወገኖች፣ እንመለስ። እግዚአብሔርን ማታለል አይቻልም። እግዚአብሔርን መሸወድ አይቻልም። ሰውን ማታለል ይቻላል። ቀላል ነው ሰውን ማታለል። ግን ፊታችንን ወደ እግዚአብሔር እንመለስ። ወንጌል እውነት ነው። ክርስቶስ እውነት ነው። ምጽአት እውነት ነው። የዓለም ፍጻሜ እውነት ነው። ውሸት አይደለም። ውሸት አይደለም። ለዚህ ነው መጽሐፍ ቅዱስ እናንተ የምትተኙ ንቁ፣ ካመንበት ጊዜ ይልቅ መዳናችን አሁን ቀርቧል የሚለን ሮሜ 13 ላይ። አሁን ቀርቧል፣ ሰዓቱ ቀርቧል። እነዚህ የምታዩት በዓለም እስቲ የትኛው continent ላይ ነው ነፃ ያለው? እውነት እንነጋገር። የትኛው continent ላይ ነው? ሁሉን እያዳረሰ ነው። ስለዚህ እንንቃ፣ እንመለስ። እኔ በእግዚአብሔር ፍቅር ለምናችኋለሁ። Please፣ ዛሬ ተበልቶ ነገ ወደ ዳሪ ለሚጣል ነገር ከንጥቀት አትጉደሉ። ከእግዚአብሔር ጽድቅ አትጉደሉ። ከእግዚአብሔር በረከት አትጉደሉ። እንግዲህ like፣ share፣ subscribe እያደረጋችሁ አገልግሎታችንንም በገንዘባችሁም እየደገፋችሁ ከእኛ ጋር አብራችሁ አገልግሉ እንላችኋለን። የዛሬ የምሽት ዘገባዬ ይህንን ይመስላል። ነገ በአዲስ ነገር ደግሞ እንገናኛለን። የእግዚአብሔር ሰላም፣ ጸጋ፣ ምሕረት፣ ቸርነት ከሁላችሁ ጋር ይሁን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ ከእረፍት ጊዜ ወስደህ እንዲህ አይነት ወቅታዊ መረጃዎችን ስለምታቀብለን ጌታ ኢየሱስ አብዝቶ ይባርክ። እውነት ነው፣ እንግዲህ በራእይ መጽሐፍ ላይ በምዕራፍ 12 ላይ ምን ይላል? ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል ይላልና አንዳንድ የተፈጥሮ አደጋዎች ምናልባትም ከዲያብሎስ አካባቢ የሚመነጩ ሊሆን ይችላል። በኢዮብ መጽሐፍ ላይ ስላለ ሰይጣን ይህንን ለጥፋት ሊጠቀምበት ይችላልና እንደነዚህ ለየት ያሉ ያልተለመዱ የተፈጥሮ ክስተቶች ሲመጡ ከምንጊዜውም በላይ መንቃትና ዝግጁ ሆነን የምንጠባበቅበት የማንቂያ ደወላችን ስለሆነ እኛም ዕለት ዕለት እንደነዚህ አይነት መረጃዎችን ወደ እናንተ እያደረስን እንገኛለን። ውድ አድማጮች፣ እንግዲህ መንቃትና መዘጋጀት ከኛ ዘንድ ነው፣ ደግሞ መልስ ደግሞ ከእግዚአብሔር ዘንድ ስለሆነ በዚሁ የምሽቱን መረጃና መልእክት ወደ እናንተ አስተላልፈናል። የእግዚአብሔር ፈቃድ ከሆነ ደግሞ በነገው ዕለት ደግሞ የምንገናኝ ይሆናል። እስከዚያው ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን።
ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።